እንዲሆን የምፈልገው እኔም fruitful እንዲሆን ውይይታችን የወንጌል አማኞች ላይ ያለህን ጥያቄ እሱን ትኩረት አድርገን ከሆነ የምናወራው የሆነ point ይኖራል ማለት ጥያቄ ካለብህ አንተ በተለይ የኛ ትምህርታችን ላይ ሊሆን ይችላል፣ ልምምዳችን ላይ ሊሆን ይችላል። እንደነዚ አይነት እሱን based አድርገህ ጥያቄዎች ካሉ ይህን ጥያቄ ብትጠይቅ ጌታ እንደረዳኝ መጠን እመልስልሃለሁ ብዬ አስባለሁ። So እኔ specific እንድናደርገው ነው የውይይታችንን አቅጣጫ የሆነ ነገር at least የሆነ ነገር እንድንይዝ ማለት ነው።
Okay፣ ምንም የተለየ ነገር የለውም ኤፊ። በቃ ብዙ ጊዜ ሚዲያ ላይ፣ እዚህ ሚዲያ ላይ የሚያስተምሩ ልጆች አስተማሪ ነን የሚሉ ሰዎች የተለያየ አስተምሮ ነው የሚያስተምሩት በእኛ በወንጌል አማኞች ውስጥ። እና እስኪ የትኛው ነው ትክክለኛ አስተምሮ የትኛው ነው ብዬ ለማወቅ ስለፈለግኩ፣ እንደገና ደግሞ በዙሪያ ያሉትም ሰዎች ያንን ነገር ማወቅ ስለሚፈልጉ ነው። አሁን እኔ ብቻ አይደለሁም እዚህ ውስጥ እየተማርኩ ያለሁት፣ እኔ ብቻ አይደለሁም እየጠየቅኩ ያለሁት፣ ሁሉም ሰው እዚህ ውስጥ እየተማረ ነው ያለው። ለዛ ነው።
እሺ።
እና ሌላው ደግሞ እንትን ነው፣ እኔ ጠያቂ ነኝ፣ እውቀት የለኝም ማለት ከአንተ ልማር ነው የመጣሁት። እንትን አይደለም፣ እንደ debate ም አይደለም፣ እንትንም አይደለም። የሰጠኸኝን ነገር ይዤ መሄድ ነው። የሰጠኸኝን ነገር ይዛለሁኝ፣ ከዛን አነባለሁኝ። ያንን ነው ይዤ የምሄደው። እንትን አይደለም፣ ክርክር ወይ ደግሞ debate ነገር የሆነ ነገር አይደለም። በቃ ጥያቄውን ብቻ ማወቅ ስለፈለግኩኝ ብቻ ነው ኤፊ።
እሺ፣ ተረድቻለሁ። ለመጨረሻ ጊዜ አሁን ይሄኛው ጥያቄ ሳይሆን ለአንተ እንዳልኩኝ እነግርሃለሁ። ለምን ይሄን ያልኩበትን ምክንያት እነግርሃለሁ መጨረሻ ላይ። ሁለት ነገሮች፣ ሁለት point ብቻ ነው ማለት ነው። አንደኛ ያዘጋጃቸው ጥያቄዎች አዘጋጅተሃል። I think ጥያቄዎቹ ብዛታቸውን ማወቅ ፈልጋለሁ። አሁን ይሄን ያህል ጥያቄ አዘጋጅቻለሁ ትለኛለህ። ጥያቄዎቹን ሁሉንም አሁን ትነግረኛለህ። ያዘጋጃቸውን ጥያቄዎች ትነግረኛለህ። ከዛ አንድ በአንድ እንመልሳቸዋለን ጥያቄዎቹን ማለት ነው። ብዛታቸውን እና ምን ምን እንደምትጠይቀኝ ማወቅ ፈልጋለሁ። አንደኛ እሱ ነው። ሁለተኛ leading question አልቀበልም። Leading question ማለት አንድ ጥያቄ ጠይቀኸኝ ያንን እዛ ጥያቄ ላይ ማብራሪያ ከሰጠው በኋላ ከዛ እሱን ተከትለው የሚመጡ ጥያቄዎችን አልቀበልም። እኔ በተቻለ መጠን በደንብ አድርጌ አብራርቼ ለመመለስ እሞክራለሁ። ሁለቱ ነገሮች ቅድመ ሁኔታዎቼ ናቸው። ለምንድን ነው ይሄንን ያልከው ካልክ አሁን reason ኑን ልንገር። በተደጋጋሚ እንግዲህ debate ስጠራ ቪዲዮዎችን አይተህ ከሆነ debate እጠራቸዋለሁ። ስም አልጠራም። አንተ ስላለህ ስም አልጠራም። እኔ ሌላ ጊዜ ችግር የለብኝም ስም መጥራት። ስም እየጠራው debate ጠርቻቸው አልመጡም። Debate ለማድረግም ፈቃደኛ አይደሉም። ከጀርባ ሆነው ግን last time ም experience አለኝ። So በተዘዋዋሪ debate እንዲያደርጉኝ አልፈቅድላቸውም። ከፈለጉ በ essential doctrine በሚሉት which is በ doctrine debate እናርግ ብዬ ጥሪ አድርጌያለሁ። ከ apostolic succession ጀምሮ ስም እየጠራው debate አድርጉ ብያቸው ሊመጡ ፈቃደኛ አይደሉም። ከኔ ጋር debate ሊያደርጉ አይችሉም። So የእጅ አዙር debate እንዲያደርጉ አልፈቅድላቸውም። እነሱ debate የሚያደርጉ ከሆነ፣ የሚፈልጉ ከሆነ ስም እየጠራው አሁን አልጠራም፣ ጠቅሻለሁ ሁሉንም ማለት ነው። Essential በሆኑ doctrine ኦች ላይ debate መጥተው debate ማድረግ ይችላሉ ከኔ ጋር። ከዚህ በፊት እናደርግ ነበር። የሆነ ጊዜ በኋላ አቁመዋል debate ማድረግ ማለት ነው። So በቀጥታ እነሱን ነው ማግኘት እንፈልገው እንጂ የእጅ አዙር debate ስለማልፈልግ በቀጥታ እነሱ ማውራት ከፈለጉ ከኔ ጋር ማውራት ስለሚፈልጉ አሁን ከአንተ በጣም simple ጥያቄዎቹ ብዛታቸውን፣ የጥያቄዎቹን ብዛታቸውን 10 ጥያቄ ነው ያለኝ፣ 50 ጥያቄ ነው ያለኝ፣ ጥያቄዎቼ ይሄ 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 ናቸው ትለኛለህ። ከዛ በኋላ አንድ በአንድ መመለስ ጀምራለሁ። ጌታ ይረዳኛል። ጥሩ ጊዜ ይኖረናል ብዬ አምናለሁ።
እሺ ኤፍዬ፣ ግን አሁን አንተ እንዳሰብከውና እንደገመትከው አይደለም። እኔ አማኝ ነኝ፣ አማኝ የወንጌል አማኝ ነኝ። ስለዚህ እኔ ከነሱ ምንም የምፈልገው ነገር የለም። ቢያንስ አንተን ለመጠየቅ እንኳን መጠየቅም ካለብኝ የእኛኑ አባል ነው መጠየቅ ያለብኝ። ገብቶሃል? አሁን እነሱን ሄጄ ብጠይቅ ምናምን ነገር የሆነ ተቃራኒ ስለሚሆንብኝ፣ ስለዚህ እኔ አንተ ጋር ስመጣ ራሴን ችዬ ነው የመጣሁት። ማንም ሰው ከኔ ጋር የለም። Debate መግባት የሚፈልግ ሰው ካለ ደግሞ debate ገብታችሁ አውሩ። እኔ እዛ ውስጥ የለሁበትም። እኔ ተማሪ ነኝ። ከሁላችሁም እኔ እናንተ እንደ አስተማሪዎች ከእናንተ መልስ እየወሰድኩ ነው ያለሁት እንጂ ሌላ ምንም ነገር የለም።
እሺ፣ ያንተን እኔ ቃልህን ተቀብያለሁ። So አሁን የጥያቄዎችን ብዛት ንገረኝና ጥያቄዎቹንም ይሄን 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 እጠይቅሃለሁ በለኝ። ከዛ በኋላ ቀጥታ ወደ ውይይቱ እንገባለን ማለት ነው።
ግዴታ ነው ጥያቄው መናገር ግዴታ ነው። ግን ይኸው ጽፌ አዘጋጅቻለሁ። ከዚህ ውጭ ሌላ አልጠይቅህም።
አይ፣ የግድ እኔ ነኝ እኮ የምመልሰው አይደል? ጥያቄዎቹን ሁሉ መልሰው እኔ ነኝ።
Okay።
ችግር የለውም። ስለዚህ ማወቅ እፈልጋለሁ።
እሺ፣ አይ እየጨረስን እየጨረስን እንሄዳለን ብዬ ለዛ ነው።
ሌላ አዳዲስ ጥያቄ experience ስላለኝ ነው። ከዚህ በፊት bad experience አለኝ። እኔ 10 ሰው በአንዴ debate ከሚያደርጉ አንዳንድ ቢመጡ debate ማድረግ እችላለሁ። ግን ከጀርባ ሆኖ 80 ነገር እየላኩ እኔ በቀጥታ ስም ጠርቼ debate አድርጉ ብያቸዋለሁ። Refuse አድርገዋል። Debate ማድረግ ከኔ ጋር በ essential ዋና ዋና ነገር ላይ እንኳን debate እናድርግ ብለዋል። ቁርባን ላይ ብጠራ አይመጡም። ጥምቀት ላይ ብጠራ አይመጡም። Apostolic succession ላይ ብመጣ፣ ልሳን ላይ ብመጣ፣ ስም እየጠራው ብጠራቸው debate አናደርግም ከአንተ ጋር ብለዋል። So 80 ሆነው ቁጭ ብለው እንትን ሲሉ የእነሱን እንትን ስል ቀጥታ የሚመጡ ከሆነ debate ከእነሱ ጋር አደርጋለሁ። የአንተ ጥያቄ ግን ከሆነ ያለው አንተ ክርስቲያን በጌታ ያመንኩ ክርስቲያን ወንድሜ ነኝ ብለኸኛል። I take that፣ እቀበላለሁ word ህን። ስለዚህ አንተ ጥያቄ የሆኑብን ነገሮች ጠይቀኝ። መጀመሪያ ቁጥራቸውን የጥያቄዎችን ብዛት ንገረኝ። ከዛ ጥያቄዎችን አቅርብልኝ። እነሱን ጥያቄዎች ብቻ መልሼ እንሰናበታለን ማለት ነው።
Okay እሺ፣ ጥያቄዎቹን እነግርሃለሁ በመደዳ የምጠይቅህን ጥያቄዎች ግን ባለን ሰዓት ልክ እንጠቀማለን። የምንችለውን ያክል ሌላ ጊዜ መገናኘት እንችላለን።
ብዛታቸውን ንገረኝ።
የቻልነውን ያክል እናወራለን።
ብዛታቸውን ንገረኝና ችግር የለው። ብዛታቸውን ንገረኝና ቶሎ ቶሎ መልሳለሁ እኔ፣ ችግር የለው።
Okay፣ አይ ችግር የለውም። ቀስ ብለህ እንዲገባኝ አድርገን
ሳትነግረኝ ሁሉ ለዛሬ ይበቃል የምትለውን አንተ ይሄን ያህል በል። በጣም ብዙ ብዙ ከሆኑ ማለት ነው። ብዙ ብዙ ማያስመሸን ከሆነ ምረጥና አሪፍ አሪፍ ጥያቄ በቃ ብዙ ካልሆኑ እንመልሳቸዋል።
ይሄን ያክል ብዙም አይደሉም። ይሄን ያክል Okay። ስለዚህ ልንገርክ ልንገርክ ርዕሶቹን ልንገርክ።
ችግር የለውም። ንገረኝ። ብዛታቸውን ንገረኝና ከዛ ርዕሳቸውን ንገረኝ።
ስምንት ምናምን ጥያቄ ነው ያዘጋጀሁት።
እሺ፣ ስምንት ጥያቄ። እሺ ንገረኝ። አሁን ስምንት ጥያቄ።
አዎ፣ እንደዚህ ጊዜ ብዙም አይፈጁም። ልንገርክና ከዛም ቀጣይ ግን ስንሄድ ምንድን ነው ቀጣይ ግን ከስምንቱ ግን እኔ እየጠየቅኩ ነው የምትሄደው።
እሺ ንገረኝ። ከዛ አንድ በአንድ እንመልሳቸዋለን።
ቀጣይ ግን ኤፊ አንተ በዛው እንዳትቀጥል።
አዎ፣ አንተ እየጠየቅህ ነው። No, no፣ አልቀጥልም፣ አልቀጥልም። አንተ ነው የምትቀጥለው።
እሺ፣ በመጀመሪያ ማንኛውንም ሰው እንደምጠይቀው ሁሉም ሰው ስመጣ እንደምጠይቀው የኦርቶዶክስንና የፕሮቴስታንት ልዩነት ነው የምትነግረኝ መጀመሪያ።
እሺ።
ሁለተኛ አምስቱ ሶላትን ትነግረኝና በአምስቱ ሶላቶች ዙሪያ እናወራለን።
እሺ።
ሶስተኛ ስለ ጥምቀት ነው።
እሺ።
ጥምቀትና እምነት አንድ ላይ ላካሄድ ወይ ደግሞ እሺ፣ አራተኛ እምነት፣ አራተኛ ደግሞ እምነት፣ ስለ እምነት ብቻ የተያያዙ ናቸው። ብዙም ግን አንዳንድ ደግሞ ትንንሽ ጥያቄዎች አሉ።
እሺ።
ለምሳሌ ስለ መካነ ኢየሱስ የምጠይቅህ ነገር አለ።
ሙሉንም ጥያቄውን ንገረኝ፣ ችግር የለም። የምጠይቀኝን ንገረኝ።
እሺ፣ መካነ ኢየሱስ፣ ስለ መካነ ኢየሱስ የምጠይቅህ ጥያቄ አለ። እሱ አምስት።
እሺ፣ አምስት ደርሰናል።
ስለ ካልቪኒስቶች የምጠይቅ ጥያቄ አለ።
ስድስት።
ሌላ ስለ መጽሐፍ ቅዱስ ብቻ በሚል ነገር ጠይቃለሁ። ቅድም ከአምስቱ ሶላዎች ውስጥ አብሮ የሚሄድ ነገር ነው እና ሌላ ስለ ስግደት እና ስግደት።
እሺ። እሺ፣ ስግደት ስምንት።
አዎ፣ እነዚህ ናቸው። የቻልነውን ያክል እንትን እንልና የቀረውን ሌላ ጊዜ እንትን እንላለን። Tap tap እያደረጋችሁ እሺ፣ እንዳይቆራረጥ።
እሺ፣ አንዱ አንዱን የሚመልስ ጥያቄውን እንዳየሁት አንዱ አንዱን የሚመልስ ነው። ለምሳሌ አምስቱ ሶላዎች ብለህ በዛ ውስጥ መጽሐፍ ቅዱስ ብቻ ምናምን የሚለው እሱን ነገርም ስላነሳው ተያያዥ ነው። ስለዚህ ችግር የለውም፣ ቀጥል። ስለዚህ ከፈለግከው ጀምረህ አሁን ጥያቄና መልሱን መጀመር እንችላለን።
በዛ ነው እንደዛ ያልኩ። እሺ፣ በመሀል tap tap አድርጉ ስለማላችሁ tap tap ኡ በጣም ትንሽ ነው እንዳይቆራረጥ tap tap አድርጉ እሺ፣ እንዳይቆራረጥ ሰውም እንዲመጣ። ኤፍዬ ግን አሁን ከነገርኩ ውጪ ከመጽሐፍ ቅዱስ ውጪ ነው። አንድ ጥያቄ ልጠይቅህና በዛ እንጀምረው።
እሺ።
ብዙ ጊዜ ዛሬ ምንም አንተ አልጠየቀኝም። ባለፈው ግን አንተ ቤት መጥቼ ጠይቀኸኛል። ብዙ ቤት ግን ብዙ ጊዜ የወንጌል አማኞች ደግሞ
አንድ ይቅርታ ናቲ፣ አንድ ሰከንድ ይቅርታ። Comment moderator ኦች comment ታጠፉልኛላችሁ። Comment moderator ኦች
እሺ፣ በምኒ በምኒ ወይ ኪኪ አጥፉት። እሺ፣ የኔን comment ይጥፋ፣ እዚህም አጥፉት። እሺ።
እዛም አጥፉት፣ Distract እንዳያደርጉ እዛም ያጥፉት፣ እዚህም አጥፉት።
አጥፉት።
የኔን comment አጥፉት please።
እሺ አጥፉት፣ ኪኪ አጥፉት አንድ ጊዜ።
No, no፣ የዘጋውን ሰው አታብሩም። አንድ ሰው ብቻ ያጥፋ please። Go ahead ናቱዬ።
አጥፉት ኪኪ ወይ ደግሞ በምኒሽ። እሺ እንቀጥላ ኤፊ።
አዎ መቀጠል እንችላለን።
እሺ፣ ባለፈውም አንተ ቤት መጥቼ ነበረ። ዛሬ ግን ምንም አላልከኝም። ግን ብዙ ጊዜ የፕሮቴስታንት እምነት ተከታዮች አስተማሪዎች ጋር ስንገባ ከየት ቤተ እምነት ተአምር አያስተናግዱም እና ለምንድን ነው የሚፈልገው እሱ ነገር ምንድን ነው ምክንያቱ? ምንድን ነው የሚፈልገው?
በጣም በርካታ ምክንያቶች አሉ።
አንድ ጥያቄ ለመጠየቅ
በጣም በርካታ ምክንያቶች አሉ። አንድ ብቻ አሳማኝ ምክንያት እነግርሃለሁ። እኛ አሁን ንጽጽር ላይ ነው የምንሰራው። ለምሳሌ አንተ ከሆነ ቦታ መጣህና ቤተ እምነትህን አልነገርከኝም። ከየት ቤተ እምነት ነህ ስልህ ቤተ እምነቴ ምንም አያደርግልህም፣ ውይይት ነው የምፈልገው። በኢየሱስ ለምሳሌ አሁን ኢየሱስ አምላክ አይደለም ብዬ ነው ማምነው ትላለህ። ከየት ቤተ እምነት ነህ ስልህ ከየትም ቤተ እምነት አይደለሁም ትላለህ። Okay, so አንደኛ ከአንተ ጋር dialogue ለማድረግ ከዛ በኋላ አስቸጋሪ ነው። ለምን መሰለህ? የአንተን stand አላውቅም እኔ። Okay፣ አንተ ቤተ እምነትን ብትነግረኝ፣ ለምሳሌ እኔ ሙስሊም ነኝ ካልክ ሙስሊሞች በዛ ጉዳይ ላይ ምን እንደሚያምኑ አውቃለሁ። አንተን challenge ለማድረግ ብቻ አይደለም፣ ግን ከአንተ point of view ተነስቼ እንኳን ነገሮችን ማብራራት እንድችል ያንተን stand ማወቅ አለብን። ለምሳሌ ሙስሊሞች ብዙ ጊዜ ምን ይላሉ? ኢየሱስ እኔ አምላክ ነኝ፣ እኔ አምልኩኝ ያለበትን ታሳዩናላችሁ ወይ ይላሉ። አሁን ሙስሊም መሆንህን ብትነግረኝ ምን እልሃለሁ? Okay, then አላህ በራሱ ለህዝቡ በቀጥታ እኔ አምላካችሁ ነኝ አምልኩኝ ያለበት ቦታ አለ ወይ ይልሃል። So የለም ስል same approach ነው apply መሆን ያለበትልና okay፣ አሁን comparative ስለሆነ እንትኑ ሰውየውን stand ኡን ለማወቅ ነው፣ challenge ለማድረግ ብቻ አይደለም። እሱ በሚገባው መልኩ ነገሩን ለማስረዳት እንኳን እንድንችል የእሱን stand ማወቅ አለብን። That's why ከየት ቤተ እምነት ነው የምንለው most of the time ማለት ነው። Plus ኦርቶዶክሶች እንደዚህ አይነት ችግር የለባቸው። ኦርቶዶክሶች ሃይማኖታቸውን ይናገራሉ። የወንጌል አማኞችም ችግር የለባቸውም። ግን ከዛ ውጭ ያሉ ሰዎች በተለይ ደግሞ እዚህ ክርስቲያን sect ውስጥ እንደ በሆነ እንደ Trinity አይነት በጣም essential doctrine የማይቀበሉ ሰዎች አሉ። ግን ራሳቸውን claim የሚያደርጉ ክርስቲያን ነን ብለው ነው የሚያደርጉት። So እነሱ አሁን ይመጣሉ ብዙ ጊዜ ከየት ቤተ እምነት ነው ስንላቸው አይ እኔ ክርስቲያን ነኝ ይላሉ። ክርስቲያን ነኝ የሚሉት ለምንድን ነው? Stand ኣቸውን አውቀህ challenge እንዳታደርጋቸው ነው። እኛ ይገባናል። እኛ ግን challenge ለማድረግ ብቻ አይደለም የምንፈልገው፣ ከነሱ point of view ተነስተን የእኛን እውነት ለማብራራትም እንዲመቸን የምናደርገው እንጂ ሌላ ምንም እንትን የለንም። ከየት ቤተ እምነት ነህ ብለን ስንጠይቅ።
እኔ ደግሞ የምረዳውን ነገር ልንገርህ። እኔ ደግሞ የምረዳው ምንድን ነው፣ ብዙ ጊዜ ከየት ቤተ እምነት ነው የመጣ ያልኩትን ነው የምነግርህ። አስተምሮ ስለሚለያይ፣ እያንዳንዱ ቤተ እምነት አስተምሮ ስለሚለያይ፣ ፕሮቴስታንት በሚለው ውስጥ ሁሉም አስተምሮ ስለሚለያይ ለዛ ነው ብዬ ነው የማስበው ግዴታ መናገር ያለብን። እንደዛ ነው ብለህ የምታምነው አንተ?
Well፣ ይለያያል የሚለው አንተ እንግዲህ የወንጌል አማኝ ነኝ ብልሃል። በወንጌል አማኝ ውስጥ ያደግክ፣ እንደዛ በወንጌል አማኝ ውስጥ ያደግክ ከሆነ ይሄ ነገር ሊጠፋ አይገባም ነበረ። እኛ essential በሆኑ doctrine ኦች ላይ ምንም አይነት ልዩነት የለን። ሙሉ ወንጌል ከቃለ ሕይወት፣ ቃለ ሕይወት ከመካነ ኢየሱስ essential በሆኑ doctrine ኦች ላይ ምንም አይነት ልዩነት የለም። ኢትዮጵያ ውስጥ ብቸኛ ሃይማኖት የኢትዮጵያ ወንጌላውያን ሃይማኖት ብቻ ነው። Essential doctrine ኣችን ይሄ ነው ብለው ጽሁፍ ሰነድ አዘጋጅተው website ላይ ያስቀመጡ። የወንጌል አማኞች ምንድን ነው የሚያምኑት ከተባለ ዓለም እንዲያውቀው የኢትዮጵያ ወንጌላውያን አማኞች ህብረት council በሚለው website ላይ መተዳደሪያ ደንብ essential doctrine ብለው ዘርዝረዋል። እንደዚህ እናምናለን፣ እንደዚህ እናምናለን ብለው። ያ ማለት ኢትዮጵያ ውስጥ ያሉ የወንጌል አማኞች በሙሉ በዛ ሰነድ ይስማማሉ፣ ፈርመዋል። እዛ ሰነድ ላይ እንደዛ ነው የሚያምኑት። ብቸኛ ሃይማኖት ነን። በነገራችን ላይ ጥርት ያለ doctrine ያለን፣ ጥርት ያለ ማለት ነው። Essential ባልሆኑ doctrine ኦች ላይ view ዎች አሉ። Okay፣ view ዎች እኛ ብቻ ጋር አይደለም ያለው። ኦርቶዶክስ ቤተክርስቲያን ላይ view አምጣ ብትለኝ በቪዲዮ አሳያለሁ፣ በሰነድ አሳያለሁ። ከፈለግ ተቆጥሮ ማያልቅ ሰነድ አመጣላለሁ። ለዛውም እኛ ጋር እንደምታውቀው ማዕከላዊነት ያለበት recently ነው። አሁን council ተቋቁሞ ራሱ ማዕከላዊነት ገና ለማምጣት እሱን እየተደረገ ያለው፣ ግን አንድ ወጥ አስተዳደር ባላቸው የእምነት ተቋማት ራሱ እጅግ በጣም ብጥስጥስ ያለ view አለ። የተለያየ view ማለት ነው። በሊቃውንቶቹ መካከል፣ በመጽሐፍቶቻቸው መካከል፣ essential በሚባለው ትምህርት መካከል ሰማይ ከምድር እንደሚርቅ የሚራራቅ ትምህርት አላቸው። ማስረጃ ከተባልኩ ከበቂ በላይ ማስረዳት፣ ዛሬ ጠዋት አንድ debate ላይ ማስረጃ አውጥቼ አሳይቼ ነበረ፣ proof አድርጌ ነበረ ያንን ማለት ነው። So ልዩነት አለው ስትል ምን እያልክ ነው? Essential view ዎች ላይ ነው። View ዎች ላይ እኮ church fathers ም የተለያዩ view ዎች የነበራቸው አሉ። ሁሉንም ወጥ አልነበረም። ሁሉም ነገር ላይ አቋማቸው ማለት ነው። የተለያየ view፣ ያ ግን essential በሆነ ነገር አልነበረም። ልዩነት አልነበራቸው essential በሆነ ነገር ማለት ነው። So የወንጌል አማኞች የተለያየ አስተምሮ ነው የሚለው now essential በሚባለው doctrine ይኸውና በዚህ እንስማማለን ብለው ሁሉም ስለ ነገረ ድነት፣ ስለ ስላሴ፣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ፣ ስለ ጥምቀት፣ ስለ ጌታ እራት፣ ስለ ኃጢአት፣ ስለ መልአክ፣ ስለ ሰይጣን፣ ስለ እያንዳንዱ ነገር እንደዚህ ነው የምናምነው ተብሎ በጣም በዝርዝር የተቀመጠ አለ። Website ኣችን ላይ የተቀመጠ አለ። ስለዚህ የተለያዩ ናቸው ማለት doesn't make any sense, honestly speaking። View ዎችን view ሊኖር ይችላል፣ የተለየ view ሊሆን ይችላል። So ያ ነገር view ዎችን እናንሳ ከተባለ ሌሎቹ ቤተ እምነቶች ላይ እያንዳንዱ ቤት አለ። እሱን ማሳየት እንችላለን። የ view ልዩነት ግን essential በሆነ doctrine ግን ልዩነት የለንም፣ አንድ ነን ነው ናትዬ።
Okay። ስለዚህ መሰረታዊ የሆኑ ነገሮች ላይ ምንም ነገር የሚያለያቸው ነገር የለም ማለት ነው። በወንጌል አማኞች ውስጥ
መሰረታዊ ነገር ላይ የሚያለያየን ነገር የለም።
ጭራሽ የለም ምንም ነገር።
Once again መሰረታዊ በሆነ ነገር ላይ ምንም የሚያለያየን ነገር የለም። አይምሮ ላይ አሁን አንተ ምን እንደምታመጣ አውቃለሁ። ያው የፈረደበት ጥምቀትና የጌታ እራት ነው። ስትመጣ ወደ በኋላ ወደ debate ላይ አስረዳሃለሁ። በጣም በዝርዝር አስረዳሃለሁ። የለም ምንም።
No፣ በዚሁ ነው የምቀጥለው። አይ እዚሁ ላይ ነው የምቀጥለው።
Okay እሺ።
እዚሁ ላይ ነው የምቀጥለው። ለምሳሌ እሺ አምስቱ ሶላዎችን ንገረኝና ከዛን እንቀጥላለን። ምን ምንድን ናቸው አምስቱ ሶላዎች?
እሺ፣ አምስቱ ሶላዎች መጽሐፍ ቅዱስ ብቻ፣ እምነት ብቻ፣ ጸጋ ብቻ፣ ክርስቶስ ብቻ፣ ክብር ለእግዚአብሔር ብቻ።
እሺ። እሺ። ስለዚህ አሁን እምነት ብቻ፣ እምነት ብቻ፣ ክርስቶስ ብቻ፣ መጽሐፍ ቅዱስ ብቻ፣ ጸጋ ብቻና ክርስቶስ ክብር ለእግዚአብሔር ብቻ። Okay እሺ እቀጥላለሁኝ። Sorry። ስለዚህ አሁን እነዛ ከአምስቱ ውስጥ sorry እነዛ አሁን ሁለቱን ይቅርታ ከወንጌላውያን ውስጥ ለምሳሌ ጥምቀት አለ አይደለ? አሁን ጥምቀት ጋር ስንሄድ ምንድነው ጥምቀት ለድህነት ነው ብለን የምታስበው ኤፊ?
አይ።
ኤፊ stuck አድርጋል ይሰማል?
አለው ናትዬ፣ አሁን አለው።
Okay አሁን መጥቷል ኤፊ።
Okay sorry። ጥምቀት ለድነት አይደለም። ሰምተኛል አይደል? የመለስኩልህ።
አይ አልሰማውም ኤፊ፣ እንትን ብለህ ነበር፣ stuck አድርገህ ነበር።
ጥምቀት ለድነት አይደለም።
Okay ሁሉም መካነ ኢየሱስም ሙሉ ወንጌልም እንደዛ ብሎ ነው የሚያምኑት፣ ጥምቀት ለድህነት አይደለም።
መካነ ኢየሱስ when you come to መካነ ኢየሱስ means of grace ነው ብለው ነው የሚያምኑት። በነገራችን ላይ መካነ ኢየሱስ ጥምቀቱ ያድናል ሳይሆን okay እምነትን ይፈጥራል ብለው ነው የሚያምኑት። ሌሎቹ ቤተ እምነቶች ከሚያምኑት ሰማይ ከምድር እንደሚርቅ የተራራቀ ነው። መካነ ኢየሱስም መዳን በእምነት ነው ብላ ነው፣ ክርስቶስን በማመን ብላ ነው የምታምነው። እየመጡ መለጠፍ ትክክል አይደለም። ለድነት ሲሉ እነሱ means of grace ነው ብለው ነው የሚያምኑት። Okay ድነቱን የሚመጣበት መንገድ ነው ብለው ነው የሚያምኑት። Faith ይፈጥራል ነው ብለው፣ እምነት ይፈጥራል ብለው ነው እንጂ የሚያምኑት የሚያድነው ጥምቀቱ ነው ብለው አይደለም የሚያምኑት።
Okay ስለዚህ መካነ ኢየሱስን በእምነት ብቻ ብላ ነው የምታምነው፣ እምነት ብቻ በሚለው።
በኢየሱስ በማመን፣ ሁሉም በኢየሱስ በማመን ነው የሚዳነው ብለው ነው የሚያምኑት።
እሺ መካነ ኢየሱስ ሚስጥራቶችን ትቀበላለች አይደለ?
እኛ አንቀበልም እንዴ ሚስጥራቶች?
Okay ስለዚህ ሚስጥር ቁርባንን ጥምቀትን ምናምን እንቀበላለን ማለት ነው። እና ታዲያ ምንድነው ጥቅሙ? እሺ ለመዳን ካልሆነ ለድነት ካልሆነ
የወንጌል አማኝ ስትሆን የወንጌል አማኝ ሆነ እንዴት አንተ የወንጌል አማኝ ሆነ እንዴት የጌታን እራት እንደምንቀበልና ጥምቀት እንደምንቀበል እንዴት አታውቅም አንተ እስከዛሬ?
እኮ ኤፊ እሱን እኮ ከአንተ እየጠየኩ እኮ ነው። አሁን እየተማርኩ ነው ብዬ ከለ እኔን ለምን ትጠይቀኛለህ? እኔ ተማሪ ነኝ ብያለሁ።
የወንጌል አማኞች ሆነው ኢትዮጵያ ውስጥ የወንጌል አማኝ ሆኖ ጥምቀትን የማይቀበል የጌታ እራትን የማይቀበል የለም። እንቀበላለን እኛ።
እኮ መቀበል ማለት ምንድን ነው? ለስርዓት ነው ወይስ ለምንድን ነው? ለድህነት ነው?
ለድህነት ብለን አይደለም የምንቀበለው።
እና ስርዓት ስለሆነ ነው።
ስርዓት አይደለም። ስርዓት ብቻ አይደለም። ስርዓት ብቻ ሳይሆን በዛ ውስጥ በጣም በርካታ የምንካፈላቸው blessing ኦች አሉ። Every single ነገር መተንተን ካስፈለገ ጥምቀትን በተመለከተ አሁን የኔን understanding የምትፈልግ ከሆነ ልመልስልህ እችላለሁ። ከፋፍለህ የምትጠይቀኝ ከሆነ ስጠይቀኝ እመልስልሃለሁ።
Okay አዎ አይ ይሄ ጉዳይ በጣም እንትን ስለሚለኝ ነው፣ በጣም ግራ ስለሚያጋባኝ ነው። ማለት ለድህነትም ካልሆነ ለስርዓትም ካልሆነ ሌላ ለምን ሊሆን ይችላል?
እሺ።
እስኪ እንዲገባኝ አድርገህ ንገረኝ እስኪ።
እሺ፣ አሁን ምን ብለን እናምናለን መሰለህ? አንድ ሰው በክርስቶስ፣ ይህን ጥያቄ እኔ የወንጌል አማኞች መጠየቃቸው በጣም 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 ነው እኔ የሚገርመኝ። ከዚህ በፊት ከዓመታት ጀምሮ በነበረን ቆይታ ላይ debate ባረኩባቸው ነገሮች እንትኖች በሙሉ እነዚህ ነገሮች ይነሳሉ። ጥምቀትና የጌታ እራት፣ በተለይ ደግሞ ጥምቀት ላይ አሁን የምናወራው ስለሱ ስለሆነ የወንጌል አማኞችን doubt ማድረግ I don't know ለምን በጣም ነው የሚገርመኝ። ለምን እኛ የወንጌል ኢትዮጵያ ውስጥ እኮ እኛ እንግዲህ የወንጌል አማኞች አምነን በኢየሱስ አምነን የተጠመቅን ህዝቦች ነን። መጽሐፍ ቅዱስ አምነን ነው ተጠመቅ የሚለው፣ አምነን የተጠመቅን ህዝቦች ነን። ለምንድን ነው እኛ ጥያቄ ሆኖ የሚመጣው ጥምቀት እኛ ጋር? ሳያምኑ እኮ የተጠመቁ ሰዎች እኮ አሉ። ለምንድን ነው እነሱ የማይጠመቁት? እነሱ doctrine ይዘው ሰርተው ይመጡና ያመነ የተጠመቀ ነው ይድናል የሚለው መጽሐፍ ብለው እኛን challenge ሊያደርጉ ይፈልጋሉ። በእነሱ doctrine እኮ እኛ የዳነው እኛ ነን እኮ። አምነን የተጠመቅነው እኛ። So ለምንድን ነው ሳያምኑ ተጠምቀው ያደጉ ሰዎች ጥያቄ የማይጠየቁት በዚህ ጉዳይ ላይ? እኛ እኮ በእኛም doctrine ልክ ነን፣ በእነሱም doctrine እኮ ልክ ነን። ምንድነው እኛ ነን ማለት ነው በሁለቱም doctrine። እና እኔም ከማይገቡኝ ነገሮች አንዱ ጥምቀት ላይ እኛ ጥያቄ ሆኖ እኛ ቤት መምጣቱ በጣም ይገርመኛል ብዙ ጊዜ። እናቱዬ I don't know, it doesn't make any sense እኮ። Comment ኡን ተውና ስማኝ እኔ
እሺ፣ እየሰማሁ ነው። አይ እሺ።
እዚህ ጋር Distract
Comment ኡን off አድርጉ። ለምን አበራችሁት? ለምንድን ነው ያበራችሁት? ኪኪ off አድርጉት እንጂ comment ኡን።
Distract ያደርጋል። ስመልስልህም እንትን አትለኝም። ስለዚህ
እሺ፣ ጠፍቷል። አይ ጠፍቷል። አሁን ጠፍቷል። ኤፊ ጠፍቷል።
So ጥምቀትን በተመለከተ የኢትዮጵያ ወንጌል አማኞች በሙሉ ይጠመቃሉ። እኛ ቤት አለመጠመቅ አትችልም፣ እምቢ አይልም ሰው። ያመነ ሰው በሙሉ ይጠመቃል። እንደምታውቀው መሰረታዊ የክርስትና ትምህርት ተምሮ ይጠመቃል። ከዛ አይ ያመነ የተጠመቀ ነው የሚድነው ይሉናል። ካዲያ እኛ ምን እናደርጋቸው? በእነሱም doctrine ከሆነ እኛ ነና ምንድን ነው አምነን ተጠምቀናል፣ ምን አድርጎ ነው የሚሉ? አይገባኝም እኔ ይሄ ነገር ማለት ነው። እነሱ ግን ጥያቄውን ግን በነገራችን ላይ backfire እንደሚያደርግ አለማስተዋሉ በጣም ይገርመኛል። እኔ ብዙ debate ኦች ላይ ጠይቄያለሁ። እኔ formal debate ኦችን ሳደርግ አምናችሁ ነው የተጠመቃችሁ አይደለም ነው፣ አምነው አይደለም እነሱ የተጠመቁት። መጽሐፉ ደግሞ የሚለው አምኖ ነው የሚጠመቀው በመጽሐፍ መሰረት ማለት ነው። አንድ ሰው እንደውም የምታስታውስ ከሆነ ያንን ጃንደረባ ከጃንደረባ ጋር በነበረው conversation መጨረሻ ላይ እኮ የሚለው እንዳልጠመቅ የሚከለክለኝ ሲል ካመንክ ይቻላል አለ። ምን ካልክ ካመንክ ነው የሚቻለው። ስለዚህ ካላመንክ አይቻልም ማለት ነው። ሰው እኛ ለምንድን ነው ዳውት የምንደረገው በዚህ ጉዳይ ላይ አይገባኝም። እኔ አይገባኝም። እሺ ጥያቄ እናቱዬ።
ስለዚህ ኤፊ አሁን ስለዚህ አንተ የምትለኝ ምንድን ነው? እምነት ብቻውን ምንም ነገር ማድረግ አይችልም። ግዴታ አንድ ሰው ካመነ መጠመቅ አለበት ብለህ ነው የምታስበው? ካመነ መጠመቅ አለበት ብለህ የምታስበው ወይስ ባይጠመቅም በቃ ማመኑ ብቻ ቢጠመቅም ባይጠመቅም ችግር የለውም ነው? እኔ እኮ እዚህ ጋር በደንብ እንድታብራራልኝ ፈልጌ ነው።
እሺ በደንብ አብራራልሃለሁ፣ ችግር የለውም። ሰው ሲያምን ይድናል። የሚቀላቀል ነገር የለም። ጥምቀትም የጌታ እራትም ስራም ምንም ነገር እንዳትቀላቀል። ሰው ያምናል ይድናል። ሰው እንዳመነ ይድናል። መጽሐፍ ቅዱስ ማስረጃ አምጣ ወይ እስኪደክም ሌሊቱን ሙሉ ጥቅስ እያመጣው ደረድርልሃለሁ። አዲስ ኪዳን ጥቅስ ማለት ነው። ማውጣት አያስፈልገኝም፣ search ማድረግ አያስፈልገኝም። Already እንትን ውስጥ አለ፣ ዝርዝር ውስጥ ዝም ብዬ ጥቅሱና ቁጥሮቹን ማንበብ ብቻ ነው የሚጠ ተቆጥሮ የማያልቅ ጥቅስ አለ። ሰው ሲያምን ይድናል ነው የሚለው መጽሐፍ ቅዱስ። ኢየሱስም ሐዋርያቱም ይሄ ነው ትምህርታቸው። ሰው ባመነ ቅጽበት ይድናል። ሰው ሲያምን ይድናል ነው። ሌላ የሚቀላቀል የሚጨመር ነገር የለም። ግን አንድ ደግሞ ማንለውን ነገር አለ። ብዙ ጊዜ ሰዎች አንተም አሁን ስትል እኔ ይገርመኛል እንዴት እንደዛ እንዳልክ። እኛ ቤት ብትጠመቅም ባትጠመቅም ችግር የለውም የሚል ትምህርት ከየት አመጣኸው? እኔ በወንጌል እኔ እዚህ ቤት ነው ያደግኩት ከህፃንነቴ ጀምሮ። አልጠመቅም ያለም ሰው ገጥሞኝ አያውቅም። ባትጠመቁ ችግር አለ ብሎ የሚያስተማረ ሰው ገጥሞኝ አያውቅም። እኛ ቤት አለመጠመቅ አትችልም። በክርስቶስ ኢየሱስ አምኖ የዳነ ሰው ይጠመቃል። ያ አይ አልጠመቅምማ ካልክ Confess እያረክ ነው፣ አላመንክም ማለት ነው። አለማመንህን ነው confess እያረክ ያለው። ምክንያቱም የኢየሱስን ትእዛዝ ነው አልቀበልም እያልክ ያለው። ኢየሱስ ስለ ትእዛዙ ምንድን ነው መሰለ የሚለው መጽሐፍ ቅዱስ ስለ ኢየሱስ ስለ ትእዛዙ የሚለውን እንትን ልበልህ፣ የኢየሱስን ትእዛዝ ስለመከተል። ስልጣን ውበት አንድ ቀን ይሻራል። እንደዚህ ይላል ዮሐንስ 14፣ ኢየሱስም መለሰ አለውም ይላል። Okay፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም፣ የምትሰሙትን ቃል የላከኝ አብ ነው እንጂ የኔ አይደለም ይላል። ምን አለ? የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም፣ የምትሰሙትም ቃል የላከኝ የአብ ነው እንጂ የኔ አይደለም ይላል። ማን ነው ይሄ የሚለው? ጌታ ኢየሱስ። ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 16 ቁጥር 22 ላይ ምን እንደሚል ታውቃለህ? ጌታ ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን አለ። ኢየሱስ ደግሞ ምን አለ? የሚወደኝ ቢኖር ምን ይላል? ቃሌን ይጠብቃል አለ። ስለዚህ አንድ ጌታ ኢየሱስን አይወድም ማለት ነው። አላመነም፣ አልጠመቅም ያለ ሰው የለም፣ ወደፊትም አይኖርም። እንደዚህ አይነትም ትምህርትም doctrine የለንም። ሰው በክርስቶስ ኢየሱስ አምኖ የዳነ ሰው ይጠመቃል። እንደውም እንቅልፍ ነው የሚያጣው ሰው ለመጠመቅ ማለት ነው። መቼ ደርሶልኝ በተጠመቅኩ ነው የሚለው። ብትጠመቅ ችግር የለውም፣ ባትጠመቅ ችግር የለውም የሚባል ነገር የለም። የኢየሱስ ትእዛዝ ከሆነ ትፈጽማለህ፣ ግን ለመዳን አይደለም።
መብራት ጠፋ።
Wow።
ምን ላድርገው? ምን ላድርግ?
እኔ እንጃ ናቱዬ፣ መቀጠል ያስቸግርሃል?
እኔ አያስቸግረኝም፣ ግን አንተያይም ብዬ ነው እንጂ ለእኔ ችግር የለውም። እንደዚህ ባረገው ይረብሻል፣ ባረገው ይረብሻል።
አይ ለእኔ ምንም አይረብሽ።
Sorry፣ እንግዲህ ኢትዮጵያ ውስጥ እንደዚህ ነው።
አይ ችግር የለው፣ ችግር የለው።
ይህም ባቅ ኖሮ እኮ ጎረቤት ሀገር ሄጄም ቢሆን interview እናደርግ ነበር። ላጥፋው ቪዲዮን ወይስ እንደዚህ ነው?
አንተ የተመቸህን አድርግ፣
ጨለማ ውስጥ ነገር ነው እንግዲህ እኮ ችግር የለውም። እሺ ይሁን በቃ።
እንደተመቸህ።
እሺ፣ ሀሳባችንን ሰረቀን ታውቃለህ።
Okay፣ እኔ ስለመጠመቅ ነበረ። እንደፈለክ አይጠመቅም ቢጠመቅም ችግር የለውም ስትል እንደዛ የሚባል ነገር የለም። የኢየሱስ ትእዛዝ ነው፣ ችግር የለውም የሚባል ነገር የለም። የኢየሱስ ትእዛዝ ግዴታ apply መደረግ አለበት ነው ያልኩት። የሚወደው ቢኖር ትእዛዙን መፈጸም አለበት። ስለዚህ የኢየሱስ ትእዛዝ ነው፣ ይፈጽማል። ያ ሰው ብትጠመቅ ችግር የለውም ባትጠመቅ ችግር የለውም የሚባል ነገር የለም ነው እኔ ያልኩት። ናትዬ።
እስኪ የሆነ light ላምጣት።
እሺ። Share እና tap አድርጉ ቅዱሳን።
ኢትዮጵያ ውስጥ መኖር እንደዚህ እንግዲህ ኤፊ።
አይ ምንም ችግር የለው እናትዬ፣ አንዳንዴ ችግር የለው ይገጥማል።
Okay። ስለዚህ ኤፊ አሁን ወደ ሀሳባችን እንምጣ። ሀሳባችን ሰረቀው። ስለዚህ አሁን አንድ ሰው ስላመነ አመነሽ አመነ እንበል። እኔ ለምሳሌ በራሴ ምሳሌ ልስጥ። አመንኩኝ። አሁን አንተ የምትለኝ ምንድን ነው? ሰው ግዴታ ካመነ መጠመቅ አለበት። መጀመሪያም አላመነም ማለት ነው። አልጠመቅም ካለ አላመነም ማለት ነው አይደል ያልከኝ?
አልጠመቅም ካለ?
አዎ፣ የኢየሱስን ትእዛዝ ለመቀበል ፈቃደኛ አይደለም። መጀመሪያ ያመነ ሰው አይደለም ይሄ ሰው።
No፣ መጀመሪያም ያመነ ሰው ነው። አምኖ ስንት ኃጢአት የሚሰራ፣ አምኖ ተጠምቆ እኮ ኃጢአት የሚሰራ ሰው አለ እኮ አይደለ? ብዙ ብዙ የእግዚአብሔርን ትእዛዞች የማይጠብቅ ሰው አለ እኮ አይደለ?
አይ እሱ ሌላ ነው። አይ እሱ ሌላ ነው። አምኖ ግን አልጠመቅም ካለ አንድ ሰው፣ የኢየሱስን ትእዛዝ አልፈጽምም ካለ ይሄ ሰው መጀመሪያም ያመነ ሰው አይደለም። ጌታን ያመነ ሰው እኮ አይደለም። ይሄ የጌታን ትእዛዝ አልፈጽምም ካለ ምን ያመነ ሰው ነው ይሄ ሰው? እንዴ?
ስለዚህ አንተ የምትለኝ ምንድን ነው? መጀመሪያም ስላላመነ ነው እንጂ አምኖ አልጠመቅም ካለ አይድንም ነው የምትለው። አምኖ አልጠመቅም ካለ አይድንም።
አይድንም አይደለም፣ አይድንም፣ ይድናል ውስጥ አንገባም። ሲጀመርም ያመነ ሰው አይደለም ይሄ ሰው። የኢየሱስን ትእዛዝ አልቀበልም ሲል ያመነም አይደለም ከመጀመሪያው ይሄ ሰውዬ ማለት ነው። የዳነም ሰውዬ አልነበረም። ሲያምን ነው ሰው የሚድነው እኮ። ይሄ ሰውዬ አላመነም ሲጀመርም የኢየሱስን ትእዛዝ አልፈጽምም ነው እኮ ያለው። ስለዚህ ጌታን አይወድም ይሄ።
ትንሽ እንትን አለብኝ፣ ተምታታብኝ።
ትንሽ
አንዳንድ ሰዎች አሉ ኤፊ፣ አንዳንድ ሰዎች ለምሳሌ የጌታን ትእዛዝ የማይጠብቁ አሉ። የጌታን ትእዛዝ አይጠብቁም ግን አምነዋል። እንዲህ ብዙዎቻችን እኮ ብዙ ነገር የምናደርገው የእግዚአብሔርን 10 ትእዛዛቶችን ምናምን የተለያዩ ሁሉንም ነገር እግዚአብሔር ያወጣቸውን ሕጎች እኮ ማንጠብቀው እኮ ሳናምን ቀርተን እኮ አይደለም፣ እናምናለን እኮ አይደለም። ለምሳሌ በቀን ውስጥ የምንሰራው ብዙ ኃጢአቶች አሉ፣ ብዙ ነገሮች አሉ። እነዛን ሁሉ ነገሮች የምናደርገው ሳናምን ቀርተን አይደለም አይደለ? እናምናለን እኮ፣ ግን እያመንን ነው እነዛን ነገሮች የምናደርገው አይደለ?
አይ ይሄ okay ገብቶኛል።
So እሺ።
ያንተ ሀሳብ ገብቶ ይሄና ያኛው የሚገናኝ አይደል። ይሄ ማድረግ ሲችል ሰውየው አላደርግም ነው ያለው። ማድረግ ሲችል የኢየሱስ ትእዛዝ ነው። ኃጢአት ላይ ስትመጣ ሰው ከድካም የተነሳ በክርስቶስ ኢየሱስ አምኖ የዳነ ሰው obvious ነው ኃጢአት ሊሰራ ይችላል። ኃጢአት ሲሰራ ግን የሚሰራው አሁንም ይህንን ልብ ብለህ ስማኝ። ኃጢአት አንድ ሰው ሲያደርግ የሚሰራው ማንኛውም ክርስቲያን ይሰራል። በህይወት ዘመኑ ሲኖር ኃጢአት ይሰራል፣ ንስሐ ይገባል። ያ obvious ነው። አንድ ቪዲዮ እንደውም አውጥተው ነበር። መጣ መብራት መሰለኝ። ደስ ይላል። Okay፣ ደስ ይላል። አዎ፣ እንደዚህ እያየሁ ቢሆን ይሻላል።
እንዴ እንደዚህ ደስ ይላል።
ምንድን ነው በክርስቶስ ኢየሱስ አምኖ የዳነ ሰው በክርስቶስ አምኖ ከዳነ በኋላ እንግዲህ እግዚአብሔርን መምሰል ራስን አስለምድ ይላል። ክርስቶስን እየመሰለ ሲሄድ አንድ ሰው ሊደክም ይችላል፣ ሊወድቅ ይችላል። Okay፣ ኃጢአትን ሊሰራ ይችላል። ያ አሁን ከዚህ ጋር አምጥተህ ስለዚህ እዛ ጋር ሊደክም ይችላል፣ ኃጢአትን ሊሰራ ይችላል። ያ ሰው የኢየሱስን ትእዛዝ እኮ እዛ ጋር ተላልፈዋል። So ይሄም ይጠመቅ ብለህ አንድ ላይ ከጥምቀት ጋር አምጥተህ ልታያይዘው ሞከርክ። ነው እንደዛ አይደለም። ይሄኛው ጥምቀት አልጠመቅም የሚለው ሰውየው already አቅም እያለው ማድረግ እየቻለ ግን አልፈልግም እያለ ነው። የጌታን ትእዛዝ ማድረግ አልችልም እያለ ነው። So አሁን ያ ሁለቱም ማነጻጸር ተገቢ አይደለም። ግን እኛ ቤት ሆነም ቀረ ምንድን ነው ጥምቀት የወደደ ይጠመቃል ያልወደደ አይጠመቅም የሚባል ተረት ተረት የለም። እኛ ቤት እንደዛ የሚባል ነገር የለም። ብትፈልግ ተጠመቅ፣ ብትፈልግ ትተው፣ አንዴ ድነሃል የሚባል ነገር የለም። የኢየሱስ ትእዛዝ ነው። እኛ ቤት የግድ ይፈጽማል። አንዳንድ እንትን ነው አለው አሁን exceptional case ኦች አሉ። ለምሳሌ ሰውየው ታሞ ሆስፒታል ያለ፣ ኮማ ውስጥ ቢገባ፣ ጦር ሜዳ ያለ ሰውዬ ቢሆን፣ የሆነ ቦታ ያለ ሰው ከሆነ በሁሉም ሃይማኖቶች ውስጥ አለ exceptional case ኦች አሉ። ማድረግ ፈልጎ ግን ሳይችል ሲቀር ማለት ነው። ሰውየው ግን ማድረግ እየቻለ አይ አልፈልግም የኢየሱስን ትእዛዝ አልፈጽምም ካለ ይሄ ሰው ኢየሱስን ያመነ ሰው አይደለም ከመጀመሪያው።
Okay። ስለዚህ እሺ በቃ እንዳ እንትን እንዳልጨቀጨቅ ከ10 ጊዜ ያው debate እንዳይሆን ብዬ ነውና።
አይ ጨቅጭቀኝ፣ ችግር የለውም። እኔ እንትን
አይ እንትን ይመስለኛል። እኔ ብዙ ጊዜ አንተ ብቻ ሳትሆን ሌሎችም ስጠይቅ ለምሳሌ ስሙን መጥራት አልፈልግም። ከአንተ በፊት ከሌላ ከወንጌል አማኝ ጋር ውይይት ነበረ። እሱ አሁን ይህን ነገር እንዴት ነው ያለኝ? አንተ አሁን እምነት ብቻ በሚለው ነው የሄድከው አይደለ? መጀመሪያ እምነት ይቀድማል፣ ማመን ይቀድማል በሚለው ነው የሄድከው። እሱ ጋር ደግሞ ምንድን ነው ያለው? ትምህርቱ ስለተለያየብኝ ነው። ሁለታችሁም የወንጌል አማኞች ናቸው። እሱ ምንድን ነው ያለኝ? እምነት ብቻውን ምንም ማድረግ አይችልም። ስራ ግዴታ ነው፣ ቁርባን ግዴታ ነው። Even record ኡ ራሱ አለኝ። ምንድን ነው ያለኝ?
እምነት ብቻ አይ ለዛ ነው። አይ ቅድም ያልኩ መግቢያው ላይ ምንድን ነው ያልኩ? መግቢያው ላይ ያልኩ ለምንድን ነው እዚህ የመጣው ስትለኝ ብዙ ጊዜ እዚህ የሚያስተምሩ አስተማሪዎች ሁለት አይነት ትምህርት ያስተምራሉ። ለዛ ነው ምናምን ነገር ስልክ ለዛ ነው ግራ ገብቶኝ ነው። እሱ ያለው በቃ እምነት ብቻውን ብቻውን የሚባል ነገር አይሰራም። እምነት ቁርባን ይፈልጋል ወይ ደግሞ የጌታ እራት እንትን ይፈልጋል፣ ጥምቀት ይፈልጋል፣ ግዴታ ነው። አንድ ሰው
እርግጠኛ ሆኜ እርግጠኛ ሆኜ የምነግርህ ሰው ሲያምን አይድንም አላለህም እሱ እና misrepresent
ሰው ሲያምን ማለት
ሰው ሲያምን አይድንም አይልህም።
ግን ስላመነ ብቻ ደግሞ ይድናል አላለም። ስላመነ ብቻ አይደለም ያለው፣ አምኖ መጠመቅ አለበት፣ አምኖ ቅዱስ ቁርባን ወይ ደግሞ የጌታ እራት መውሰድ አለበት ነው ያለኝ እሱ።
እንዲድን ነው ያለ። እንዲድን እሱን ማድረግ አለበት የሚል ቃል ተናግሯል።
አዎ በማመን ብቻ አይደለም። አዎ ማመን ብቻ አይደለም። ማመን ብቻ አይደለም።
ማመን ብቻ ተሆና ሰው እንዲድን ወይም ሰው የሚድነው ሲያምን ሰው አይድንም። ሰው የሚድነው ካመነ ከተጠመቀ
No, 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 no፣ ሲያምን ሰው አይድንም አይደለም ያልኩት። ማመን ከዛም plus
ስለዚህ ካላለ በእምነት ነው የሚያምነው ማለት ነው። ስለዚህ እንቀጥል።
No, ማመን plus አለ፣ plus አለ። ለምሳሌ ይኸውልህ አንተን አሁን እንትን ብዬ ጠየቅኩ። በእምነት ብቻ ሰው ይድናል ስልክ አዎ በእምነት ብቻ አልከኝ። እሺ በእምነት ብቻ እምነት ብቻ ብሎ የጌታ እራት ባይወስድ ስልክ ግዴታ መውሰድ አለበት አልከኝ። ግዴታ መውሰድ አለበት ነው ያልከኝ እንጂ አንተ አሁን አንድ ሰው አመነ አልወስድም ቢል ምንድን ነው ስልክ አሁን ወይ ይድናል ወይ አይድንም አይደለም ያልከኝ አንተ። እሱ ግን ምንድን ነው ያለኝ? አንድ ሰው በእምነት ብቻ ሲል አምኖ
እሺ አሁን እንትን እንዳይሆን አሁን እኔ ልጠይቅና ወይ እሱኛው ላይ ሌላ ጊዜ እንትን አሁን የእኔ ጥያቄ ሰዓት ስለሆነ እኔን ጠይቀኝና እኔ ልመልስ አይሻልም?
ምን Okay ለማጥራት ብዬ እኮ ነው ኤፍዬ፣ ስላልገባኝ ነው። ያንተ አሁን እምነት ብቻ የሚለው ነገር ይሄኛውን ትምህርት በጣም ነው የምፈልገው እና ለዛ ነው እዚህ ቦታ ላይ የቆየሁት። ይሄ አሁን እምነት፣ ጥምቀት ምናምን የሚሉት ነገሮች
አይ ሰው ሲያምን ነው የሚድነው። እኛ የወንጌል አማኞች እንደዛ ብለን ነው የምናምነው። ከፈለክ በኋላ ላይ website ላሳይ ይችላል። Website ኣችን ላይ አለ። ሰው ሲያምን ይድናል።
እኮ ሰው ሲያምን ማለት ይቅርታ ግን እሺ ከተከራከርኩ ኤፍዬ በጣም ማወቅ ስለፈለግኩኝ ነው።
ሰው ሲያምን ይድናል ነው የጴንጤዎች ትምህርት እሱ ነው።
Sorry በጣም ከተከራከርኩ በጣም ይቅርታ።
የጴንጤዎች የወንጌል አማኞች ትምህርት እ?
በጣም ከተከራከርኩ ምናምን በጣም sorry፣ በጣም ማወቅ ስለፈለግኩኝ ነው። እሺ ይቅርታ በጣም
No, no ናትዬ ነው ችግር የለውም። ነው understand አደርጋለሁ። የእኛ ትምህርት ግን አይ የወንጌል አማኞች ትምህርት ኢየሱስ ያድናል ነው።
በጣም ማወቅ ስለፈለግኩኝ ነው።
ኢየሱስ ያድናል።
አይ ነው እሱ ያድናል።
በቃ እሱ ነው።
አዎ።
ያ በቃ እምነት ያድናል ነው እንጂ የምንለው ሰው ሲያምን አይድንም። እንዲድን እንትንና እንትን አድርጎ እንትንን አድርጎ ነው የሚድነው የሚል ትምህርት የለንም እኛ።
እሺ ኤፍዬ ባጭሩ እንድንዘጋው ማለት ነው። ይችን አጠር አድርገህ መልስልኝ። አሁን የምትጠይቀን ጥያቄ ሰው የሚድነው በእምነት ብቻ ነው?
እሺ። ምንም እንዳትጠራጠር።
እሺ ሰው አምኖ ወይ ይሆናል ወይ አይሆንም እንድትለኝ ነው የምፈልገው። ይሄ ሰው አላመነም መጀመሪያ ምናምን አይደለም እንድትለኝ የምፈልገው። ሰው አምኖ የጌታ እራት ወይ ቁርባን ወይ ደግሞ ጥምቀት አልወስድም ካለ ይድናል አይድንም?
አይ ተመሳሳይ መልስ ነው የምመልስልህ። ይሄ ሰውዬ አምኖ ድኛለሁ ብሎ አልጠመቅም ካለ ውሸት ነው። ያመነ ሰው አይደለም። የጌታን ትእዛዝ ለመፈጸም ፈቃደኛ ያልሆነ ሰው ያመነ ሰው አይደለም፣ ውሸት ነው። ካላመነ ደግሞ የዳነ ሰው አይደለም። ሰው ሲያምን ነው የሚድነው ብለናል። ስለዚህ ያመነም አይደለም ይሄ ሰውዬ፣ የዳነም ሰውዬ አይደለም፣ ጌታንም አያውቅም ጨርሶ የጌታን ትእዛዝ አልፈጸምም።
ስለዚህ ኤፍዬ ምን ላድርግ መሰለህ፣ ይቅርታ እዚህ ቦታ ላይ እንዳንቆይ አሁን እኛም የወንጌል አማኞች እዚህ ጋር እየመጣን ግራ እየገባን ስለሆነ ሁለት ትምህርት ሶስት ትምህርት ሲሆን ግራ እየገባን ስለሆነ
ምንም ትምህርት የለም። ሶስት ትምህርት አራት ትምህርት የለም። ምንም የጠራ ትምህርት ነው። አንድ ትምህርት ነው ያለን፣ ወጥ ትምህርት ነው ያለን።
Okay እሺ አሁን የኛ ወንድም የኔም ያንተም ወንድም የወንጌል አማኝ የሆነ ወንድም አለ። እኛ ጥርት ብሎ እንዲሰማን ሁለታችሁን አንድ ቀን ላገናኛችሁና እኛ ጥርት ያለ ትምህርት እንውሰድ።
ምንም ችግር የለው።
ሰው በውስጥ እናወራለን።
ምንም ችግር የለው። ምንም ችግር የለውም።
እሱ ጥርት ያለ ትምህርት እንድንማር አንተ እንደዚህ አሁን ያልከኝ ነገር አለ፣ እሱ ደግሞ ያለኝ ነገር አለ። ስለዚህ በዚህ ጉዳይ ፈቃደኛ ከሆናችሁ ሁለታችሁም እኛ ጥርት ያለ ትምህርት እንድንማር ስለፈለኩኝ ነው።
እሺ ናቲ፣ እሺ።
Okay። ሌላ ደግሞ ከአምስቱ ሶላ እምነት ብቻን ጨርሰናል። መጽሐፍ ቅዱስ ብቻ ማለት ምን ማለት ነው? መጽሐፍ ቅዱስ ብቻ ማለት እስኪ የትኛው አባቶች ናቸው ወይ ደግሞ የትኛው እንትን ላይ ነው መጽሐፍ ቅዱስ ብቻ የሚለው ምን ላይ ነው ማለት መጽሐፍ ቅዱስ ብቻ ልንል ይቻላል? አሁን እነዚህ አምስቱ ሶላዎች የሉተር እንትኖች ናቸው አይደል? ሉተር ነው አይደል ያወጣቸው እነዚህን አምስቱን እኮ መጽሐፍ ቅዱስ ብቻ ሊል የቻለበት ምክንያት ምንድን ነው?
የሉተር ነው የሚለው concept የሉተር ነው የምትለውን ነገር እኔ አልቀበልም። እሱ ትክክል አይደለም። ሰው የሚለጥፈው ነው። ሉተር የፈጠረው ትምህርት የለም፣ የፈጠረው ሃይማኖት የለም።
ሃይማኖቱም የኛ ሃይማኖት የሉተር አይደለም፣ ትምህርቱም የሉተር አይደለም። ሉተር አዳሽ ነው ከነስሙ፣ reformer ነው። Back to origin ነው ያለው። ወደ እግዚአብሔር እውነት እንመለስ ነው ያለው። የመጽሐፍ ቅዱስን እውነት ነው የገለጠው እንጂ ምንም አዲስ ፈጥሮ ያስተማረው ነገር የለም። አምስቱ sola ዎችም መጽሐፍ ቅዱስ ናቸው። ከመጽሐፍ ቅዱስ የወጣ ነው። ምንም ከራሱ የጨመረው ሃይማኖትም አልፈጠረም ሉተር፣ ትምህርትም አልፈጠረም ሉተር። ወደነበረው ወደ እግዚአብሔር እውነት ነው እንመለስ ያለው፣ ያንን ነው ያደረገውም ሉተር ማለት ነው። So sola scriptura ምንድን ነው? መጽሐፍ ቅዱስ ብቻ የሚለው ማለት ነው። ምን ማለት ነው የሚለው በአጭር ቃል ሲገለጥ መጽሐፍ ቅዱስ የበላይ ባለስልጣን ነው ማለት ነው። ያ ማለት ምን ማለት ነው? መጽሐፍ ቅዱስ ብቻ ስንል ሌሎች መጽሐፍቶችን አንጠቀምም ማለት ነው? አይደለም። ሌሎች መጽሐፍቶችን እንጠቀማለን። Right። ግን ምን ማለት ነው? ሌሎች resource ኦችንስ አንጠቀምም? እንጠቀማለን። Apostolic Fathers ን፣ Church Fathers ን፣ ancient modern scholar ኦችን፣ theologian ን፣ commentary ዎችን እንጠቀማለን። Then sola scriptura ማለት ምን ማለት ነው ካለ መጽሐፍ ቅዱስ ግን የእነዚህ ሁሉ የበላይ ጠባቂ ነው ማለት ነው። ሁሉም filter የሚደረገው በእግዚአብሔር ቃል ነው። በእግዚአብሔር ቃል ይፈተሽና ትክክል ካልሆነ ይወድቃል። አትናቴዎስ፣ ፖሊካርብን፣ whatever name it፣ አንተ የፈለግከውን church father፣ apostolic father ሁሉንም አምጣ። ምን ይደረጋል መሰለ? ትምህርታቸው በመጽሐፍ ቅዱስ እውነት ይፈተሻል። ትክክል ከሆነ እንቀበላለን፣ ትክክል ካልሆነ እንጥለዋለን። ማን ነገራቸው ይህንን አትልም? ማን ስልጣን ሰጣቸው አትልም? ሐዋርያ ቅዱስ ጳውሎስ በነቢያትና ሐዋርያት መሰረት ላይ ታንጻችኋል አይደል የሚለው? መሰረቱን መነቅነቅ አይቻልም፣ ቀለም መቀባትም አይቻልም። Already ተመስርቷል። ሐዋርያ ቅዱስ ጳውሎስ ምን አለ መሰለ? እኛ ከሰበክንላችሁ ውጪ አለ። እሺ ስትለው እኛ ብንሆን አለ። ጳውሎስ ራሱን ጨመረ። ምን ማለት እንደሆነ ታውቃለህ? ጳውሎስ ትላንት የሰበኩት ተሳስቼ ነበረ ብል እኮ እያለ ነው። ትላንት የሰበኩት ዛሬ መጥቼ ተሳስቼ ነው እውነት አልነበረም ብል ማለቱ ነው። እኛ ብንሆን አለ። Okay፣ እኛ ብንሆን ብቻ ብሎ አልቆምም። ነገሩን ከምድር ወሰደውና ወደ ሰማይ የሰማይ መላእክት እንኳን ቢሆን አለ የተረገመ ይሁን አለ። Okay፣ ስለዚህ ከነ ጳውሎስ ትምህርት የተለየ ትምህርት፣ ከነሱ ትምህርት ውጭ የሆነ ትምህርት ከመጣ የተረገመ ነው። ይሄ የጳውሎስ ትምህርት ነው። So filter የምናደርገው በእግዚአብሔር ቃል ነው፣ በነ ጳውሎስ ትምህርት ነው ማለት ነው። Filter የምናደርገው አትናቴዎስ ትምህርት ይዞ ሲመጣ okay አንተ name it፣ አግናቴዎስ፣ whatever name it፣ አንተ ጥራቸው። Okay፣ respected የሆኑ የ church fathers አሉ፣ scholars አሉ፣ whatever፣ በጣም እንወዳቸዋለን፣ እናከብራቸዋለን። Reformer ኦቹን ጨምሮ እነ ሉተርን እነ ጆን ካልቪንን ጨምሮ ማለት ነው። የእነሱን ትምህርት እንቀበላለን። የምንቀበለው ግን በእግዚአብሔር ቃል filter አድርገን ነው። ሉተርን ራሱ አምስቱ sola ዎችን አይደል ሲያስተምር የነበረው? ሉተርን የምንቀበለው በእግዚአብሔር ቃል ዳኝተን፣ ዝም ብለን አንጠጣም። የሉተርን በለው ይህን ከማን ተማራችሁ አትለንም? ከጳውሎስ ብቻ አይደለም፣ ከራሱ ከሉተር ጭምር። ምክንያቱም sola scriptura ን ሲያስተምር የነበረው እሱ ነው። ያ ማለቱ ምን ማለት መሰለ? በመጽሐፍ ቅዱስ ነው የምዳኘው እኔም እያለ ነው። ስለዚህ በመጽሐፍ ቅዱስ ማይዳኝ የለም። Sola scriptura concept ኡ እሱ ነው። መጽሐፍ ቅዱስ የበላይ ጠባቂ ነው። ሁሉን source ኦች እንጠቀማለን፣ ግን በመጽሐፍ ቅዱስ ነው filter የምናደርገው። የበላይ ጠባቂ መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ በላይ የለም ነው። እስትንፋሰ መለኮት ነው። Infallible ነው የእግዚአብሔር ቃል ብለን ነው የምናምነው። So የ sola scriptura concept ይሄ ነው፣ ሌላ አይደለም።
Okay። ስለዚህ በመጽሐፍ ቅዱስ ውጭ ላይ የተጻፉ የሌሎች መጽሐፎች ቢሆኑ ከመጽሐፍ ቅዱስ ውስጥ ከወጡ ብቻ ነው የምንቀበለው። ከዛ ውጭ ከሆነ አንቀበልም ነው።
በመጽሐፍ ቅዱስ እናስተያየውና ትክክል ከሆነ ከመጽሐፍ ቅዱስ ጋር እንቀበለዋለን።
Okay፣ እሺ፣ እዚህ ላይ ብዙም ጊዜ መፍጀት አልፈልግም። ያው ሌላ ደግሞ ክብር ለእግዚአብሔር ብቻ የሚልም ደግሞ አለ አይደለ?
Yes.
ኤፊ ጨልሟል አይደለ?
ቆንጆ ነው ያለው።
እንደዚሁ መሰለኝ።
ትንሽ bright ሆኗል አሁን። አዎ።
አሪፍ ነው ኤፊ።
አዎ፣ አሪፍ ነው። ቆንጆ
ጥቁር ስለሆንኩኝ እንዳልጠፋብህ ብዬ ነው።
አይ።
ስለዚህ ክብር ለእግዚአብሔር ማለትስ ምንድን ነው? ክብር ለእግዚአብሔር ማለት ያው እኔ ቀጥታ እንደገባኝ ማክበር ያለብን እግዚአብሔርን ብቻ ነው ማለት ነው ወይስ ሌላ ትርጉም አለው?
ክብር ለእግዚአብሔር ብቻ የሚለው ሀሳብ ምንም ጥያቄ የለውም። ክብር ለአብ ለወልድ ለመንፈስ ቅዱስ ብቻ ነው ነው። ክብር ለአብ ለወልድ ለመንፈስ ቅዱስ ብቻ ነው ማለት ምን ማለት ነው? ክብር ለአብ ለወልድ ለመንፈስ ቅዱስ ብቻ ነው ማለት ምን ማለት ነው?
አሁን ብዙ ሰዎች ለምሳሌ respect እንዳይቀላቀል ነው የምልህ። ለምሳሌ አንተን እኔ እንትና አከበረው ምናምን አከብርሃለሁ ምናምን ይባላል አይደል? Respect ታደርጋለህ ሰዎችን። እንደዛ ማለት አይደለም። ክብር ለእግዚአብሔር ማለት ምን ማለት መሰለህ? አምልኮ፣ ስግደት፣ ዝማሬ፣ ውዳሴ ለሱ ለአብ ለወልድ ለመንፈስ ቅዱስ ለአንዱ አምላካችን ብቻ ነው ማለት ነው። ከዚህ ውጭ ትርጉም የለውም። ስለዚህ ለሱ የሚሰጠው ክብር ለማንም አይሰጥም። ለማ ይሰገዳል? ለአንዱ እግዚአብሔር። ለማ ይዘመራል? ለአንዱ እግዚአብሔር። Okay፣ ማን ይመለካል? አንዱ እግዚአብሔር። ሸርፈን የምናከፋፍለው የለም። የሆነ ለሱ 99 ሰተን አንዱን ለሌሎቹ የምናከፋፍላቸው የለም። በቃ ለሱ የሆነው ለሱ ብቻ ነው። So ከዚህ ክብር ለእግዚአብሔር ብቻ ማለት እሱ ነው። አንሸርፍም፣ የእሱን ክብር ለማንም አንሸርፍም ማለት ነው። ለሱ ለአንዱ ለእግዚአብሔር ብቻ ነው የምንሰጠው ማለት ነው።
Okay። ሁለት አይነት መንገድ ነው ያለው ማለት ነው። ክብር ማለት አንደኛው
ክብር ለእግዚአብሔር ስንል፣ አዎ፣ ክብር ለእግዚአብሔር ስንል አዎ፣ እንደዚህ ማለታችን ነው እንጂ የሆነ somebody ሲመጣ ብድግ ብለህ ከወንበርህ ምናምን respect የምታደርገው እዚሁ ይቀመጡ ምናምን የምትል እንደዛ ማለት አይደለም።
ለእግዚአብሔር የሚሰጠው ክብር። Okay። ስለዚህ ለእግዚአብሔር የሚሰጠው ክብርና ለሌላ ሰው የሚሰጠው ክብር ይለያያል ማለት ነው። ለሰው ለ normal ሰውና ለእግዚአብሔር የሚሰጠው ክብር
ስግደት ለምሳሌ ለእግዚአብሔር ነው። ለምሳሌ ስግደት ለእግዚአብሔር ነው። ከእግዚአብሔር ውጪ የሚደረግ ስግደት አንድ እግዚአብሔር ነው። አብ ወልድ መንፈስ ቅዱስ ብቻ ነው የሚሰገድለት። ከዛ ውጪ ጥንቆላ ነው ማትሰጠው። የሚዘመረው ለማን ነው? ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ነው። ከዛ ውጪስ የምትዘምር ከሆነ እሱም ሌላ ባዕድ ልምምድ ነው፣ ክርስትና ማያውቀው ነው።
Okay፣ በቃ ስግደትን በዚሁ ከጀመርኑ በዚሁ እንቀጥልበትና የኛውን ጥያቄ ስለጨረስን በዛው መቀጠል እንችላለን። የተያያዙ ስለሆኑ ጥያቄዎቹ እንዳለ በዛው መቀጠል እንችላለን።
እሺ።
ስለዚህ ስግደት ከእግዚአብሔር ውጭ ለማንም አይገባም ብለን የምታስበው?
No, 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 no፣ እኔ አይደለም የማስበው። መጽሐፍ ቅዱስ በግልጽ ይናገራል። ምንም ጥያቄ የለው።
Okay፣ ምን አይነት ስግደት? የአክብሮት ስግደትም የአምልኮት ስግደትም አይቻልም ለማንም መስገድ።
የአክብሮት ስግደት፣ የአምልኮ ስግደት የሚባል ነገር የለም። ስግደት አንድ ነው፣ ከአምልኮ ጋር የተያያዘ ነው። ስለዚህ ለአብ ለወልድ ለመንፈስ ቅዱስ ብቻ ነው የሚሰገደው።
Okay፣ መጽሐፍ ቅዱስ ላይ የሰገዱት ልክ አይደለም ማለት ነው። ጥንቆላ ነበር ማለት ነው ሲሰግዱ የነበሩት።
አዲስ ኪዳን ላይ እንደዛ አይነት ነገር አታይም። በብሉይ ኪዳን ላይ ነበሩ። Okay፣ እንደዛ የሚል ነገር ተጽፏል። ሰገዱ የሚል ነገር የተጻፈበት አለ። Doesn't matter ማንም ይስገድ ማን ማንም ይሁን ማን ማለት ነው። እሱ ስለሰገደ ትክክል ነው ማለት አይደለም። Doctrine እንደዛ አይመሰረትም። Doctrine ሐዋርያቱ ኢየሱስ አድርጉ ያሉት ነው። ኢየሱስ አድርጉ ያለው doctrine ነው። አታድርጉ ያለው doctrine ነው። ሐዋርያቱ አድርጉ ያሉት እንደዛ፣ አታድርጉ ያሉትም እንደዛ። ሰው ስላደረገ ብቻ ተከትለን አናደርግም። ዳዊት የሰው ሚስት ነጥቆል። የሆነ ጊዜ ላይ የሰው ሚስት ነጥቆ አብሮ ተኝቷል። ባሏን አስገድሏል። ስለዚህ እናርግ ማለት ነው። ዳዊት ስላደረገ ያንን ታደርጋለህ እንዴ? አታደርግም። ሰዎች ስላደረጉት በዛ በሰዎች ልምምድ ተነስተን doctrine አንሰራም። በብሉይ ኪዳንም የሆነውን ቢሆን ማለት ነው። በአዲስ ኪዳን ግልጥ ብሎ ተነግሯል። ኢየሱስ ስገድልኝ ሲባል ሂድ አንተ ሰይጣን ለአምላክህ ስገድ እሱን ብቻ አምልክ ተብሎ ተጽፏል ነው ያለው። ለአምላክ ስገድ እሱን ብቻ አምልክ ብሎ አየህ፣ ስገድልኝ ነው ያለው ሰይጣን። ጥያቄው ስገድልኝ ነው። ስገድልኝ ሲለው ጌታ ኢየሱስ ምንድን ነው ያለው? ለአምላክህ ብቻ ስገድ፣ ለአምላክህ ስገድ እሱም ብቻ አምልክ ተብሎ ተጽፏል። እሱም ብቻ አምልክ፣ right። So ስግደትና አምልኮ የተያያዘ መሆኑን ኢየሱስ በሚገባ ያስረዳል። ስለዚህ አንድ ሰው በዚህ ጊዜ መጥቶ ስገድ የሚል ከሆነ፣ ለእንትናና ለእንትና ስገድ የሚል ከሆነ እንደ ኢየሱስ ዘር በል አንተ ሰይጣን ማለት ነው። ለማንም አይሰገድም። ለአብ ለወልድ
ስለዚህ የአክብሮት ስግደትም ለማንም አይሰገድም። የአክብሮት ስግደትም
የአክብሮት ስግደት የሚባል ነገር የለም። ስግደት አንድ ነው። ኢየሱስ እንዳለው ለአምላክ ስገድ እሱም ብቻ አምልክ ተብሎ ተጽፏል። ስግደትና አምልኮ ይያያዛል። የአምልኮ የክብር ምናምን የሚባል ነገር የለም። ስግደት ስግደት ነው። በቃ መልአኩ ተጠንቀቅ አለ ዮሐንስን ተጠንቀቅ አለው መልአኩ። ከማስጠንቀቂያ ነው። ለምንድን ነው ለምን አላነበውም? ደስ ይለኛል። እኔ እሱ ቃል so ያው ሁሉንም
ዮሐንስ ራእይ ላይ ነው አይደል?
አዎ፣ ራእይ ላይ ያለው መጽሐፍ ሁሉም እንዲሰማ ጥሩ ነው። እዛ ጋር አንድ የሚያስቅ ነገር የሚናገሩት ነገር አለ፣ እነግርሃለሁ እሱን ምን እንደሚሉ። ድጋሚ እኮ ሰግደዋል፣ ተሳስተዋል ማለት ነው፣ ተሳስተዋል ማለት ነው ይላሉ። እንዴ ከሁለት አንዱ ተሳስተዋል ማለት ነው። ዮሐንስ አልተሳሳተም ካላችሁ መልአኩ ተሳስተዋል እያላችሁ ነው። እንደዚህ አለ። ሁለት ቦታ ነው ያለው። ዮሐንስ ራእይ 19:10 እና ዮሐንስ ራእይ 22:9 ላይ ሁለት ቦታ ላይ ነው ያለው። Okay። ስለዚህ 19 ብቻ ላንብብ፣ 19:10ን ብቻ ላንብብ። ልሰግድለት በእግሩ ፊት ተደፋው ይላል ዮሐንስ። እርሱም እንዳታደርገው ተጠንቀቅ፣ እንዳታደርገው ምን ተጠንቀቅ፣ ካንተ ጋር የኢየሱስን ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ይላል። ይሄንን እያየ ለሰው የሚሰግድ ሰው ራሱ ላይ ጥፋት በፉጨት የሚጠራ ሰው ነው። ተጠንቀቅ አለው። ተጠንቀቅ፣ ባሪያ ነኝ እኔ ልክ እንዳንተ፣ እንደገና ደግሞ ካንተ ጋር ምስክርነት ካላቸው ከወንድሞች ጋር አብሬ እኔ ባሪያ ነኝ አለ። መልአኩ ነው ይሄንን የሚለው። ከዛስ እንደሱ ብቻ እኮ አላለው። አትስገድ እኮ ብሎ አስጠንቅቆት እንዳትሰግድ እኔ ራሴ ባሪያ ነኝ ብሎ አልተውም። ለማን እንደሚሰገድ ራሱ ነገረው። ቀጥሎ አትስገድ ብቻ አይደለም ያለው፣ ለእግዚአብሔር ስገድ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ይላል። ከማስጠንቀቂያ ጋር እንዳትሰግድ ለእኔ አይሰገድም ለእግዚአብሔር ነው የሚሰገደው ብሏል። ጌታ ኢየሱስም የሚሰገደው ለአምላክ ስገድ እሱም ብቻ አምልክ ተብሎ ተጽፏል ብሏል። ይህን ተላፍፎ የሚሰግድ ሰው ካለ እንዳልኩት ጥፋትን በራሱ ላይ በፉጨት የሚጠራ ሰው ነው። የሚሰገደው ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ነው። ከዛ ውጪ ስግደት ትክክል አይደለም፣ ክርስትና አይደለም።
ምናልባት Okay ኤፊ፣ ምናልባት እዚህ ጋር እንደኔ አረዳድ ነው፣ እንደኔ አረዳድ የአምልኮ ስግደት የሰገደለት መስሎት ፈርቶ ቢሆንስ? ለምሳሌ እንደ ወደ ምድር እንደተጣለው ሰይጣን እንዳይጣል ፈርቶ ቢሆንስ?
አሁን እኛ የቸገረን ናቱዬ ይሄ ነገር ነው። ቢሆንስ ምን ችግር አለው? መጽሐፈ ምን ችግር አለው? መጽሐፈ ቢሆንስ ነው የቸገረን። የተጻፈው ነው ማን እኔ የምንጠይቀው በተጻፈው ነው። እኔ አልሰግድም ሰማይ ቤት ሲሄድ ኤፍሬም ለምን አልሰገድክም ለመልአክ ለገብርኤል ምናምን እንዴ ቃልህ እኮ ጌታ ሆይ እንዳትሰግድ ይላል። አንተ ራስህ ስግደት የሚገባው ለአምላክ ነው አላልክም ወይ ይለዋለሁ እኔ ጌታ። መልአኩም እኮ አነበብኩኝ እኮ መልአኩ ለእግዚአብሔር ነው የሚሰገደው እንዳትሰግድ ተጠንቀቅ ብለዋል አልኩት። እናንተ ምን ትመልሳላችሁ? ሄዳችሁ ሰግዳችሁ ሰግዳችሁ ላገኛችሁት ከየት አመጣ ብትባል ለሄደ ምን ልትል ነው? አሁን
ስለዚህ መጽሐፍ ቅዱስ ላይ ያለው እንዳለ ብሉይ ኪዳን ላይ ያሉት የሰገዱት እንዳለ ጣዖት ነው፣ በቃ ጠንቋይ ነው ማለት ነው። የሰገዱት ለጠንቋይ ነው ማለት ነው። ቅድም እንዳልከኝ ለጣዖት የሰገዱት ማለት ነው።
አይ
ለሰዎች የሰገዱት ምንድን ነው ያልከኝ?
የኔ ንግግር ውሰድ፣ የኔ ንግግር ሳትሸርፍ ሳትቀንስ ውሰድ። ለፍጡር ብቻ ብቻ እንደዚህ ብዬ ነው የምጠቀለው። ከአብ ከወልድ ከመንፈስ ቅዱስ ውጪ የሚደረግ ማንኛውም ስግደት ጥንቆላ ነው፣ ክርስትና አይደለም።
So አሁን ላይ ያሉትንም ብቻ ሳይሆን Bible ላይም የሰገዱትን ጥንቆላ ነው እያደረጉ የነበሩት ማለት ነው።
ግልጽ አይደለም እንዴ? I think ግልጽ
No፣ አይ ነው አይደለም እንድትለኝ ፈልጌ እኮ ነው፣ ለማወቅ ያክል ነው።
በቃ ከአንዱ ከእግዚአብሔር ውጪ የሚደረግ ማንኛውም ስግደት ጥንቆላ ነው። አሁን ባለፈ ይህንን ስናገር ነው ኢየሱስ ራሱ ለቤተ ክርስቲያን አባት አስመልከዋል ብሎ አንዱ መልስ ይዞ መጣ። እኔ ድንገት የተጠየኩትን ጥያቄ ድንገት የመለስኩትን እሱ አጥንቶ ተመራምሮ ተዘጋጅቶ መጥቶ እንደዛ ብሎ ህዝቡን ሲያሳትት ነበር። Debate ጠራሁት፣ ተደበቀ። እኔ ግን proof አድርጌ አያይዤ አስቀምጫለሁ። Already ማስረጃዬን ማለት ነው። ያ ለቤተ ክርስቲያን አባት አባት የሚል የለውም። Actually metaphoric ነው፣ metaphoric አይደለም አለ። Metaphoric ነው። Metaphoric እሱ እንደፈታው አንድም የፈታ ሰው የለም። አንድ ማስረጃ አይመጣም። ኢየሱስ ለቤተ ክርስቲያኒቱ አባት ነው እንዲሰግድ ያደረገው አለ። ውሸት፣ ነውር፣ ብልግና የኢየሱስን ስም ነው ያበላሸው። ይጠየቅበታል። ኢየሱስ ለፍጡር ስገዱ ብሏል ብሎ አንድም ማስረጃ ግን አላመጣም፣ ሊያመጣም አይችልም። እኔ ግን ማአት ማስረጃ አያይዤ ሰርቼ ቪዲዮ ለቅቄያለሁ። Already ለቤተ እንደዛ ማለት በእግር ስር መጥተው ይሰግዳሉ ማለት መጥተው ለእግዚአብሔር እውነት submit ያደርጋሉ፣ ይገዛሉ ማለት ነው።
የዛ አሁን አዲስ ነገር ያኔ ቃል በቃል የተናገርኩት ጠቅላላ commentary ዎች scholar ኦችም ጠቅላላ የተነተኑት ያስቀምጡት ልክ እኔ እንዳልኩት ቃል በቃል እኔ እንዳልኩት ነው ያደረጉት። መጽሐፍቶችም አሉኝ። እንደውም ቅርብ ነበረ ሁለት መጽሐፎች ነበሩ፣ ancient commentary ሁለት ነበሩኝ እና እነሱን አያይዤ ወይስ post አድርጌያቸዋለሁ። So ጥቅስ የሚመጡትም ጥቅሶች አብዛኛው ስትፈትሻቸው ችግሩ እዛ ቤት doctrine ይሰራና መጀመሪያ doctrine ተሰርቶ ከዛ በኋላ ነው ቃል ይፈለጋል። መጽሐፍ ቅዱስ ላይ ይመጣና ያችን ቃል ጠምዝዞ doctrine ኑ ስር ለማስገባት ነው የሚደረገው። ጥፋት የሚመጣው በዛ ምክንያት እንደዛ አይደለም። ከቃሉ ነው doctrine የሚሰራው። የእግዚአብሔር ቃል ጋር ትነሳለህ። በእግዚአብሔር ቃል ነው doctrine የምትሰራው እንጂ doctrine ሰርተህ እንዴት የእግዚአብሔር ቃል ጋር ትሄዳለህ? እንደዛ አይደለም። So ችግር የሚፈጠረው ሁልጊዜ እንደዛ ነው። So ለቤተ ክርስቲያን አባት ኢየሱስ ሰገደ የሚለው ውሸት ነው። ኢየሱስ እንደዛ አይደለም። Metaphoric ም ነው ደግሞ እንዳ metaphoric አይደለም የሚለው ማስረጃ ማያቀርብ የሚጠይቅም የለም። Actually the matter of it's fine, let's እንትን እንቶ ችግር የለውም።
እሺ፣ የሆነ ክፍል ላንብብልህና እሱ ነገር እስኪ እንዴት እንዳየው ትነግረኛለህ።
እሺ፣ ስንት ላይ?
መጽሐፈ ዜና መዋዕል ላይ ነው፣ ቀዳማዊ ላይ።
እሺ።
ዳዊትም ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው።
ስንት ላይ? ስንት ላይ?
መጽሐፈ ዜና ቀዳማዊ 29 ቁጥር 20 ላይ።
እሺ፣ 29 ላይ፣ እሺ።
ዳዊትም ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ጉባኤም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። ስለዚህ ለእግዚአብሔርም ለንጉሱም የሰገዱት የአምልኮ ስግደት ነበር በጊዜው።
Okay። ስለዚህ ይህን ጥያቄ ብዙ ጊዜ ያነሱታል እና ይህንን challenge ላቅርብ ዛሬ። Okay፣ ማይመለስ challenge ማለት ነው። ማለት ዚፕ ከማስገባት ውጪ የማይመልሱት አንደኛ ዳዊት ምን ብሎ ጠራ? ዳዊት ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። አምላካችሁን ባርኩ ነው invitation ኑ እንደዛ ነው። ከዛ ምንድን ነው የሚለው? ለእግዚአብሔርና ለንጉሱ ሰገዱ ነው የሚለው። አንድ ስግደት ነው የሰገዱት አይደል? ስለዚህ ዳዊት ታዲያ እነዚህ ሰዎች ዳዊትን ያመለኩ ነው? የተለያየ የጸጋና እንትን እንዳትለኝ፣ የጸጋና እንትን የሚል ነገር የለም። የሚለው ምንድን ነው? ለዳዊትና ለእግዚአብሔር ነው አይደል የሚለው? ስለዚህ ይህንን ጠይቃቸው አንተ። አሁን እኔ ጠይከኝን እኔ መልሼ እጠይቅሃለሁ። እንግሊዝኛው እንደውም ምን ይላል መሰለ? Bow low and fell prostrate before the Lord and the king ነው የሚለው። Before the Lord and the king። King James ኡም አያይዞ ነው ሁለቱን የሚያነሳው። ስለዚህ ለዳዊት ለብቻ ለጌታ ለብቻ አይደለም። Okay፣ ስለዚህ ይህን ጥያቄ ጠይቃቸው። ስለዚህ ዳዊት አስመልኳል ወይ፣ ራሱን አስመልኳል ወይ ብለህ ጠይቃቸው። አንድ ህዝብ ውስጥ ዳዊትን የሚያመልክ ህዝብ ነው ወይ ብለህ ጠይቃቸው። ሰው የሚያመልክ ህዝብ ነበር ወይ? ህግ የለውም፣ ህግ አልተሰጠውም ነበር ወይ? ይሄ ህዝብ ህግ ያለው ህዝብ አይደለም ወይ? So ይህን ጥያቄ ጠይቃቸው። የጸጋና የእንትን ነው እንዳይሉ ለሁለቱም አንድ ስለሆነ ማለት ነው።
ስለዚህ አንተ ምንድን ነው የምትለው? ለምንድን ነው የሰገዱት አሁን ለዳዊት?
እኔ ቅድም እኮ I think ቅድም እኮ የመለስኩልህ መስሎኝ ነበረ እናቱዬ። እኔ ጠቅላላ አሁን ስማኝ፣ ስግደትን በተመለከተ የምለውን ስማኝ፣ አዲስ ነገር ሳይሆን ቅድም ያልኩህን ነው ተመልሼ የምደግምልህ። Okay፣ እንዳልኩ በብሉይ ኪዳን በጣም በብሉይ ኪዳን እንደዚህ እኔ ጋር የሚያደርጉት እንደዚህ ማስቲካ ምናምን የሚልኩ ሰዎችን block አድርጉ። እሺ፣ እንደዚህ እንትን የሚሉ ሰዎች
እሺ እኔ ጋር block አድርጓቸው። እሺ፣ ለመረበሽ ነው ማስቲካ የሚያደርጉት።
So የበጠበጣችሁ ስለሆነ ውይይቱን ማለት ነው። ትክክል አይደላችሁ። So ምንድነው እናቴ የምልህ፣ በብሉይ ኪዳን አሁን እንደዚህ እንደዚህ ቦታ ላይ፣ እዚህ ቦታ ላይ እንደዚህ፣ እዚህ ቦታ ላይ እንደዚህ እንደዚህ ሰገደ ምናምን የሚለው ቅድም መልሼልሃለሁ። ማንም ይስገድ ማንም እንትና ሰገደ ተብሎ እኛ አንሰግድም ነው። Okay፣ እኛ ምን የኢየሱስ ትእዛዝ ከሆነ doctrine ነው። እኛ ቤት ኢየሱስ የሚሰገደው ለአምላክ ነው። ደግሞ ስግደትና አምልኮን አያይዞ ነው። ለአምላክ ስገድ እሱን ብቻ አምልክ ተብሎ ተጽፏል ነው ያለው። ስለዚህ የሚሰገደው ለአምላክ ነው። የማን ነው? የኢየሱስ ትእዛዝ ነው። ሰዎች እንትና ሰገዱ። እኔ በብሉይ ኪዳን ሂደ 2040 ሰው ሲሰግድ አምጣልኝ ከፈለግ፣ ማንም ሲሰግድ አምጣልኝ። ማንም ነው የምልህ። Doesn't matter። አሁን አንድ ማሰሪያ ሰጥቻለሁ። ማንም ይስገድ ማንም ከአብ ከወልድ ከመንፈስ ቅዱስ ውጪ ስግደት ክርስትና አይደለም፣ ትክክል አይደለም።
እንትና ሰገደ እንትና ሰገደ ብትለኝ doesn't matter፣ ቢሰግድም ባይሰግድም so ይሄ ነው ማሰሪያው ማለት ነው። ትክክል አይደለም ስግደት።
Okay እሺ፣ አስራልኛል። I know አውቃለሁኝ፣ ግን አንዴ ይችን ቦታ አንዴ ብቻ ላሳይክ፣ አንዴ ብቻ አንዴ ድርገመውና የመጨረሻ ነው። ዳዊትም ጉባኤን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ዳዊት እግዚአብሔርን እንዲባርኩ ህዝቡን አዘዛቸው፣ ብቻ እግዚአብሔርን ብቻ እንዲያመልኩ። ጉባኤም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ሰገዱ። አይ ሁለት አይነት ነው። ለእግዚአብሔርና ለንጉሱ ሰገዱ ካሉ መቼም የአምልኮ ስግደት እንደማይሆን ይታወቃል። ምክንያቱም ምንድነው ለንጉሱ የሰገዱት የአምልኮ ስግደት አይደለም። ምክንያቱም አንደኛ ነገር ዳዊት ስገዱ ያላቸው ዳዊት ስገዱ ያላቸው ለእግዚአብሔር ብቻ ነው ስገዱ ያላቸው፣ ለእግዚአብሔር ብቻ እንዲሰግዱ ነው የጠየቃቸው።
የጸጋ ስግደት የሚል አለ።
እነሱ ግን ጨመሩና ለንጉሱም ሰገዱ። ስለዚህ
Okay፣ የተለዩበትን ልታመጣልን ትችላለህ? ሁለቱ ስግደት የእግዚአብሔርና የንጉስ ስግደቱ የተለየበት ተለየ የሚል አለ።
ሁለቱም
የጸጋና የአምልኮ ስግደት ሰገዱ የሚል ነገር አለ።
እንደዛ የሚቀጥታ የተጻፈ ነገር የለውም። ግን ለሁለት ለሁለት ከሰገዱ ለሁለት ነው የሰገዱት። ለሁለት ለእግዚአብሔርና ለንጉሱ ነው የሰገዱት
ሁለት ጊዜ ሰገዱ የሚል የለም። ለዳዊትና ለእግዚአብሔር ነው አይደል የሚለው?
እኮ። አዎ፣ ለእግዚአብሔርና ለዳዊት አዎ፣ ሁለት ጊዜ ሁለት ጊዜ ያልኩ ለሁለቱ ለሁለቱ ነው ያልኩ።
በቃ ስለዚህ Okay፣ ስለዚህ እዛ ጋር ለዳዊት ሰግደዋል የምትል ከሆነ ዳዊትን እንደ እግዚአብሔር አምልከውታል እያልክ ነው። So take ካላልክ መለየት አትችልም።
Never፣ እንደዛ አይደለም ያልኩት። No, እንደዛ አይደለም ያልኩት።
ለንጉሱና ለእግዚአብሔር ነው የሚለው። ስለዚህ መነጠል አትችልም፣ መነጠል አትችልም። ሁለት አይነት አይደለም። እዚህ ጋር የጸጋ ሰግደው ከዛ በኋላ ደግሞ ለእግዚአብሔር ሰገዱ የአምልኮ የሚባል ነገር የለም።
ሰው እዚህ ሰው ለዳዊት
እንደዛ አላለም ቃሉ።
ሰው እዚህ ክፍል ላይ ለእግዚአብሔር የሰገዱት የአምልኮ ስግደት ነው፣ ለዳዊት የሰገዱት ግን ጥንቆላ ነው ማለት ነው።
No፣ እኔ ቅድም እኮ ማሰሪያውን ሰጥቻለሁ። እኔ no አሁን እዚህ ክፍል ላይ እነሱ ሲሰግዱ No, doesn't matter።
አዎ ነግረኛል፣ ቅድም ነግረኛል። እዚህ ጋርም እንደዛ ነው።
አሁን እኔ ማሰሪያውን ነው የሰጠው ቅድም ማለት ነው። እንዳልኩ ማንም ይሁን ማን ከእግዚአብሔር ውጪ ከሰገደ ስግደት ለአብ ለወልድ ለመንፈስ ቅዱስ ነው። ከዛ ውጪ ሰው ሲሰግድ ጥንቆላ ነው።